ይህ ውድድር እጅጋየሁ ታዬ ጉልበት ጨርሳለች ብላ አብራት የምትሮጠው ኬንያዊት አትሌት በተዘናጋችበት ድንገት ሳትታሰብ ማርሽ ቀይራ በአስደናቂ ብቃት ለድል የተንደረደረችበት ውድድር ነው። ዘንድሮ በ2025 ከተደረጉ አስገራሚ የትራክ ውድድሮች መካከል አንደኛው የግራንድ ስላም ትራክ መድረክ በሆነው በኪንግስተኑ ውድድር ላይ ያየናት እጅጋየሁ ታዬ በ3000 ሜትር ፍጻሜ ጠንካራ አቋሟ ላይ በነበረችበት ውድድር ጥሩ የሚባል አጨራረስ አሳይታ ማሸነፍ ችላለች። የተወደዳችሁ የኢትዮ አትሌቲክስ ተከታታዮች፣ ለዛሬ የእጅጋየሁ ታዬን አስደናቂ የ3000 ሜትር ውድድር ይዘንላችሁ መጥተናል። Like በማድረግ ይህ ቪዲዮ ለብዙ ሰዎች እንዲዳረስ አግዙን። Subscribe በማድረግ ቤተሰባችን መሆኑን እንዳትረሱት። በዚህ በኪንግስተን ጀማይካ የግራንድ ስላም ትራክ መድረክ 3000 ሜትር ላይ ለመወዳደር ከቀረቡ አትሌቶች መካከል ኢትዮጵያውያን አትሌቶች ሲሆኑ ሁለቱ ደግሞ ኬንያውያን ናቸው። አንደኛዋ ወጣቷ ጽጌ ገብረ ሰላማ ስትሆን ሌላኛዋ ደግሞ እጅጋየሁ ታዬ ናት። እነዚህ ሁለት ኢትዮጵያውያንን ለመፎካከር ወደ ትራክ ከገቡት ሁለቱ ኬንያውያን መካከል ጠንካራዋ የውድድሩ አሸናፊ ትሆናለች ተብላ የተጠበቀችው ጥሩ አቋም ላይ የምትገኘው አግነስ ጄቤት እንጌቲች ናት። እቺ ኬንያዊት ቁመተ ረጅም አትሌት አግነስ ጄቤት እንጌቲች 3000 ሜትርን 8 ደቂቃ ከ32 ከ62 የግል ፈጣን ሰዓቷ ቢሆንም ነገር ግን ያለችበት ወቅታዊ አቋም እጅግ ጠንካራ ስለሆነ ከሁሉ የበለጠ የአሸናፊነት ግምትን አግኝታ ነበረ። በውድድሩ ላይ የተሳተፈችው ጽጌ ገብረሰላማ በ3000 ሜትር የግል ፈጣን ሰዓቷ 8 ደቂቃ ከ24 ሰከንድ ከ40 ማይክሮ ሰከንድ ነው። እጅጋየሁ ታዬ ደግሞ ብሔራዊ ክብረ ወሰን የሆነ የ3000 ሜትር ፈጣን ሰዓት አላት፣ 8 ደቂቃ ከ19 ሰከንድ ከ52 ማይክሮ ሰከንድ። የ25 ዓመቷ አትሌት እጅጋየሁ ታዬ በተለያዩ ዓለም አቀፍ ውድድሮች ለኢትዮጵያ ሜዳሊያ ማምጣት የቻለች አትሌት ናት። 2023 በቡዳፔስት ዓለም ሻምፒዮና በ10,000 ሜትር ለኢትዮጵያ ነሐስ ሜዳሊያን አስገኝታለች። በቤልግሬድ የ2022 የቤት ውስጥ ዓለም ሻምፒዮና በ3000 ሜትር ነሐስ፣ ሪጋ በተደረገ የዓለም የጎዳና ላይ ሻምፒዮና በ5 ኪሎ ሜትር ነሐስ አሳክታለች። ከነዚህ ሁሉ ስኬቷ በበለጠ ግን እጅጋየሁ ታዬ በተለይ ደግሞ በኢትዮጵያውያን የአትሌቲክስ አፍቃሪዎች ዘንድ የምትታወሰው በአሜሪካ 2022 ዩጂን ኦሬገን በተደረገ የዓለም አትሌቲክስ ሻምፒዮና በ10,000 ሜትር የፍጻሜ መድረክ ለተሰንበት ግደይ ጥርሷን ነክሳ በአስደናቂ አጨራረስ አንደኛ ሆና የወርቅ ሜዳሊያውን እንድታሸንፍ የከፈለችው የቡድን መስዋዕትነት ነበረ። በዚህ ውድድር በቡድን ስራ ኬንያውያኑንና ዩጋንዳውያን አትሌቶችን ስታዳክም የነበረችው እጅጋየሁ ታዬ መጨረሻ ላይ ስድስተኛ ሆና ነበር የጨረሰችው። ነገር ግን ለተሰንበት ግደይ ላገኘችው የወርቅ ሜዳሊያ የእርሷ ስራ እጅግ ከፍ ያለ ነበረ። ይህንንም የኢትዮጵያ መንግስት እውቅና በመስጠት ሜዳሊያ ካሸነፉ አትሌቶች እኩል ሽልማት ተበርክቶላት እንደነበረ ይታወሳል። በዚህ በ3000 ሜትሩ ውድድር አግኔስ ጄቤት ንጌቲች በጥሩ ሁኔታ ላይ ዙሩን ስትመራ ቆይታለች። በተለይ ደግሞ የመጨረሻው ደውል ከተሰማ በኋላ ከፊት ሆና ለማሸነፍ ስትመራ ታይታለች። እጅጋየሁ ታዬ ግን አንገት ለአንገት ተናንቃት ፋታ ሳትሰጣት አብራት ተከትላለች። የመጨረሻዎቹ ጥቂት መቶ ሜትሮች ሲቀሩ ግን እጅጋየሁ ታዬ በትከሻዋ በኩል ብቅ በማለት ድንገት ሳትታሰብ በአስገራሚ የአጨራረስ ብቃት ውድድሩን አሸንፋለች። አብራት የተካፈለችው ኢትዮጵያዊት ጽጌ ገብረ ሰላማ በዚህ መድረክ ሶስተኛ ሆና ነበር ያጠናቀቀችው። ይህንን ሙሉ ውድድር እንድትከታተሉት ጋበዝናችሁ። Subscribe በማድረግ ቤተሰብ መሆን እንዳትዘነጉት። ለብዙ ሰው እንዲዳረስ like፣ share፣ comment በማድረግ ሐሳባችሁን አጋሩን። ሰላም።